ሰላም፣ ዛሬ የ Into the Badlands ን የምዕራፍ 1 የመጨረሻ ክፍል የሆነውን ክፍል 6 ይዘንላችሁ መጥተናል። እንደተለመደው ቪዲዮን like በማድረግ ይጀምሩ። ምዕራፍ 2ን በፍጥነት እንዲሰራላችሁ የምትፈልጉ comment ላይ አጋሩ። በዛውም በምዕራፍ 1 ስለነበረን ቆይታ ያላችሁን ሀሳብ አስተያየት comment section ላይ ይንገሩ። ይህ ክፍል ለምዕራፍ 2 ቁልፍ ክፍል ስለሆነ እስከ መጨረሻው ድረስ ይከታተሉ። ክፍል 6 ሲጀምር ሰኒ ከግዛቱ በሞተር ሲወጣ እናየዋለን። መሄደውም የነበረው ወደ ሪቨር ኪንጉ ነበር። ከዚያም መግቢያው ጋር እንደደረሰ ጠባቂዎቹን አልፏቸው ወደ ውስጥ ይገባል። ሰኒም በእጁ የሆነ ዕቃ ያለበት ትንሽዬ ማዳበሪያ ይዞ ነበር። ከዛም ሪቨር ኪንጉ ወዳለበት ቦታ ይገባና ጠረጴዛው ላይ የያዘውን ማዳበሪያ ወርውሮለት ይኸው የጠየቀኝ ክፍያ ብሎ ያስቀምጥለታል። ሰውየውም በዚህ ሰዓት ትክክለኛውን የልጁን አንገት ነው ይዘህልኝ የመጣኸው ብሎት ይዞለት የመጣውን አንገት ከኤምኬ ፎቶ ጋር ያመሳስለዋል። ሰኒ ግን ይዞለት የመጣው ያ ኤምኬ የገደለው ቤል የተባለው አንገት ነበር። ሪቨር ኪንጉ ግን ኤምኬን በፎቶ ብቻ ስለሚያውቀው ብዙም አልተጠራጠረም ነበር። አሁን ሰኒ ለሰውየው ዛሬ ማታ ከዚህ መውጣት እንፈልጋለን ሲለው ሪቨር ኪንጉ ለደህንነት ሲባል እኩለ ሌሊት ላይ ይሻላል እንዳታረፍድ ይለውና ይለያያሉ። ከዛም ሰኒ ቀጥታ ወደ ቬል ይሄድና ዛሬ ማታ ከዚህ እንወጣለን ይላትና ኤምኬን ይዤ እስከምመጣ ድረስ እዚሁ ጠብቂኝ ይላታል። እሷ ግን ባልተለመደ መልኩ አልችልም፣ ጄድ ስለተመረዘች ወደ ግዛቱ መመለስ አለብኝ ትለዋለች። እሱ ግን እዛ ከገባሽ ላትወጪ ትችያለሽ፣ ስለዚህ እዚሁ ጠብቂኝ ብሏት እየወጣ እያለ ቬል ተጠራውና ቤተሰቦቼን ገላሃቸዋል እንዴ ትለዋለች። ሰኒ ነግሬሽ ነበረ እኮ ኪዩሉ ነው ያደረገው ብዬ ሲላት ታዲያ እንዴት ባንተ ሻሞላ ትለውና ባትገላቸው ራሱ ቦታው ላይ ከነበርክ ማስቆም ትችል ነበር፣ ግን አላደረግከውም ስትለው ሰኒ ከዚህ ከወጣን ነገሮች ሁሉ ይቀየራሉ፣ ቃል እገባልሻለሁ ይላታል። ቬል ግን ስትመለስም እዚሁ ከሆንኩኝ ሀሳቤን አልቀይርም ትለዋለች። ሰኒ ምንም መናገር ስላልቻለ ዝም ብሏት ይወጣል። ትዕይንቱም ሲቀየር ፔንሪዝ ለአባቶቻችን ሌላ ጥቁር ኃይል ያለው ልጅ አግኝተናል ብለክ መልእክት አስተላልፍ እንዳለው መልእክት ለማድረስ ሽማግሌው ወደ አንድ ተራራ ላይ ወዳለ ቦታ ሲሄድ እናየዋለን። ቦታ ውስጥም ሲገባ ሶስት መነኮሳቶች ጸሎት እያደረጉ እያለ ይጠራቸውና ፔንሪዝ ነው የላከኝ፣ የኪዩሉ ግዛት ውስጥ አንድ ጥቁር ኃይል ያለው ልጅ አግኝተናል ብሏቸው የኤምኬን ፎቶ ይሰጣቸውና ከዚህ የአንድ ቀን መንገድ ነው ይላቸዋል። ከዛም አባቶች የተባሉ ሰዎች አንድ ትልቅ ሳጥን ይዘው ከመኪናው ጀርባ ያስቀምጡትና ጉዞ ይጀምራሉ። በቀጣይ ትዕይንትም ጄድ ራሷን ከሳተችበት ስትነሳ ላይዲያ እንኳን ወደ መኖር ተመለሽ ትላታለች። ጄድም ምንድነው የተፈጠረው ስትላት ላይዲያ ቀኑን ሙሉ ፀሐይ ላይ ስለነበርሽ በሱ ምክንያት ሊሆን ይችላል ትላታለች። የዚህን ሰዓት ግን ባሮኑ ይመጣና በፀሐይ ብዛት አይደለም እንደዚህ የሆነችው ተመርዛ ነው አላት። የዚህን ሰዓት ላይዲያ ደንግጣ ይህ እንዴት ይሆናል ስትል ባሮኑ መርዙ የተቀመመበትን አበባ እያሳያት ከእሷ ጌጣጌጥ ቦታ ላይ እንዳገኘው ነገራት። ላይዲያም እኔ ይሄን አላደረግኩትም ስትለው ባሮኑ ከዚህ በኋላ እዚህ ላይሽ አልፈልግም ብሏት ጠባቂዎቹን ጠርቶ ከግዛቱ እንድትወጣ ያስደርጋታል። ከዛም ኪሉ ወደ ጄድ ሄዶ ይቅርታ ሲላት ጄድ ስለ ራይደር የምነግርህ አንድ ነገር አለ ስትለው ትዕይንቱ ይቀየርና ጠባቂዎቹ ላይዳን ከግዛቱ ሲያስወጧት እናያለን። ከዛም ልጇ ራይደር ይወጣና የምትጸልይበትን ዕቃ ሰጥቷት ሊገባ ሲል ተጠራውና ለባሮኑ ጄድ ካንተ ጋር እንደተኛች አልነገርኩትም በእሱ አመስግን ብለው ትሄዳለች። አሁን ራይደር ወደ ባሮኑ ይገባና ለባሮኑ ዊዶዋ በድንገተኛ መግቢያ በኩል መጥታ ነበር፣ የዛ ቁልፍ ያለው ደግሞ ሰኒ ጋ ብቻ ነው ይለዋል። ባሮኑ ግን ሰኒ ታማኝ ነው ሲለው ራይደር ከሳምንታት በፊት ዊዶዋና ሰኒ ሲያወሩ አይቻቸዋለሁ ሲለው ባሮኑ ለሁለታችንም እየተጫወተ ይመስለኛል ይልና ግዛቱን እንዲዘጋውና ከሰኒ ጋር የመሰብሰቢያ ክፍል ውስጥ ማውራት እንደሚፈልግ ይነግረዋል። ከዛም ራይደር ግዛቱን አዘግቶ ሰኒን ሊጠራው ሊወጣ ሲል ባሮኑ ከኤምኬ የወሰድክበት የአንገት ጌጥ አሁንም እጅ ላይ አለ እንዴ ሲለው ራይደር ለባሮኑም ሸጨዋለሁ ብሎ ይመልስለታል። አሁን ባሮኑ ሰኒን የጠራውበት ቦታ እየጠበቀው እያለ ሰኒ ሲመጣ ባሮኑ ዊዶዋ ግዛቴን አልፋ ገብታ ነበር፣ እንደገደልካት ተስፋ አደርጋለሁ ይለዋል። ሰኒ ግን አቁስያታለሁ ብሎ መለሰለት። ባሮኑ ግን እኔ የማውቀው ሰኒ ጠላት ከያዘ ሳይገል የማይመለስ ነው ይለዋል። ሰኒም ዝም ሲለው ባሮኑ እኔ አምኜህ ነበር አንተ ግን ከዳኸኝ ሲለው ጠባቂዎቹ መጥተው ሰኒን ይከቡታል። ከዛም ለጠባቂዎቹ በሰንሰለት አድርጋችሁ ሰሩት፣ ከዛም ፍቅረኛው ቬልም ወደ እኔ ይዛችኋት ነው ይላቸዋል። ትዕይንቱም ሲቀየር ቬል ወደ ቤቷ እየገባች ያሳየናል። ከዛም በሻንጣ ልብሶቿን ከታ ስታበቃ በውጪ በኩል ድምፅ ሰምታ ወደ መስኮቱ ስትጠጋ እነ ቲልዳ አፍነው ሲወስዷት እናያለን። ከዛም እነ ቲልዳ ወደ ዊዶዋ ሲወስዷት ቬል እዚህ ለምን አመጣሽኝ ስትላት ሆዷን ትገልጠውና ሰኒ የቆረጣትን እያሳየች አድኝኝ ትላታለች። ከዛም ቬል ከቦርሳዋ የሕክምና ዕቃ እያወጣች ማነው ይህን ያደረገው ስትላት ዊዶዋ አንቺ የምታፈቅሪው ሰው ነው ትላታለች። ከዛም ቬል እሷን ማከም ትጀምራለች። አሁን ሰኒ በሰንሰለት አድርገው አስረውት ነበር።
ከዛም ኪሉ ወደ ሰኒ ይመጣና ቬልን የት ነው የደበካት ሲለው ሰኒ እሷን ከገደልካት ራስክን እንደገደልክ አስበው ይለዋል። ከዛም ባሮኑ እሷንም ልጅክንም ልገላቸው አላሰብኩም፣ እንዲሁም በተቃራኒ ነው ይለዋል። ከዛም ሰኒ ታዲያ እኔን አሁን ለምን አትገለኝም ሲለው ባሮኑ ገና ሚስጥርክን እንዳለ መች ነገርከኝ፣ ለምሳሌ ስለ ኤምኬ ብሎት ኤምኬን አሁን ዊዶዎቹ ለምን እንደሚፈልጉት ገብቶኛል፣ እሱ ካንተ በላይ ነው የሚሆነው፣ ከዚህ በኋላ አንተ አታስፈልገኝም ብሎት እየወጣ እያለ ሰኒ ይጠራውና ከዚህ ሰንሰለት ከወጣው አንደኛ ምገልክ እኔ ነኝ ይለዋል። ትዕይንቱም ሲቀየር ላይላ ወደ አባቷ ፔንሪዝ ግዛት ትሄዳለች። ከዛም ለፔንሪዝ የትም መሄጃ ስለሌለኝ ነው እዚህ የመጣሁት ስትለው ጥሏት ሊገባ ሲል ለልጅህ ትንሽ ርኅራኄ አታደርግላትም ስትለው ፔንሪዝ የእኔ ልጅ ከዓመታት በፊት በልቤ ውስጥ ሞታለች ይላታል። ከዛም ላይዲያ በዚህ ግዛት ውስጥ የሚጸለይበትን መሳሪያ እያሳየችው እባክህ እንዴት መመለስ እንደምችል አሳየኝ ትለዋለች። እሱም ተንበርከኪ ይላትና ከዚህ ወጥተሽ እንደማትሄጂ ቃል ግቢ ይላትና ቃል ካስገባት በኋላ ያስነሳትና ያስገባታል። አሁን ወደ እነ ዊዶዋ ስንመለስ ቬል ሶስት color ያላቸውን የመድኃኒት ብልቃጦች ታስቀምጥላትና ከሶስቱ ውስጥ አንዱ ህይወትሽን ሊያድነው ይችላል፣ የቀሩት ሁለቱ ግን መርዛማ ናቸው። በሰላም ወደ ቤቴ ከተመለስኩኝ የቱ እንደሚያድንሽ እነግርሻለሁ ትላታለች። ዊዶዋ ግን በሰላም መመለስሽን እርግጠኛ አይደለሁም፣ ኩዊኑ ይፈልግሻል፣ ለሰኒም ከመጠን በላይ ታማኝ መሆን ራስህን ነው የሚጎዳህ ብዬ ነግሬዋለሁ ትላትና ለቲልዳ ቬልን እንድትሸኛት ታዛታለች። አሁን ወደ ግዛቱ ስንመለስ ባሮኑና ኤምኬ እያወሩ ሳለ ኤምኬ ሰኒ የታለ ሲለው ኪሉ በህይወት አለ፣ ግን በህይወት እንዲቀጥል ምትፈልግ ከሆነ አንድ ክፍያ መክፈል አለብህ ይለዋል። ኤምኬም እኔ ሰው መግደል አልፈልግም ሲለው ይህን ለእኔ ብለህ አይደለም የምታደርገው ለሰኒ ብለህ ነው ይለዋል። ኤምኬም እሱ ምንድን ነው ሲለው ኪሉ ዛሬ ማታ ወደ ቲክቶክ ክለብ ይዤ እሄዳለሁ፣ እዛም የመጀመሪያ ክፍያህን ታደርጋለህ ይለዋል። ትዕይንቱም ሲቀየር ዚፈር አንድ ወንዝ ዳር ላይ ቆማ እያለ ራይደር ይመጣና አባቴ ዛሬ ከአጥር ውጭ ይወጣል፣ ከሱ ጋርም ምንም ሰራዊት አይኖርም፣ አንድ ፈልፈላ ብቻ ነው የሚኖረው ይላታል። ከዛም እሷም የዛኔ ጃኮብን እንጠራዋለን፣ ከዛም አባትህን ጃኮቢ ያጠፈዋል ትለውና ከዛ ደግሞ እኔ ጃኮቢን እገለዋለሁ ትለዋለች። ከዛም ለዊዷ ላሳውቃት ብላ ልትሄድ ስትል ራይደር ያስቆማትና ዊዶዋ አሁን ተጎድታለች፣ እናም እሷ እዚህ ውስጥ አታስፈልገንም ይላታል። ከዛም ራይደር ነገ በባርላንድ ውስጥ ሁለት አዳዲስ ባሮኖች ይኖራሉ ብሏት ይሄዳል። አሁን ዋልዶ ወደ ሰኒ ወደ ታሰረበት ቦታ ይሄድና ጠባቂውን አንገቱን ቀጭቶ ይገለውና ቁልፉን ወስዶ ወደ ውስጥ ይገባል። ከዛም ሰኒ የታሰረበትን ሰንሰለት ከፈታለት በኋላ ዋልዶ ወደ ሪቨር ኪንጉ ሴትክን ይዘህ ሂድ፣ ወደ ኋላ እንዳትመለከት ይለዋል። ከዛም ዋልዶ ማታ ዊዶዋ ኪዩሉንም ጃኮቢንም አንድ ላይ ልታጠፋ እንቅስቃሴ እያደረገች ነው፣ አንተም ከሚሞቱት አንዱ እንዳትሆን ከዚህ ጥፋ ይለዋል። ከዛም ሰኒ አንተ ከዊዶዋ ጋር ነው የምትሰራው፣ ከካህዲዎቹ መሃል አንዱ ነህ ሲለው ዋልዶ አንዴ ሲስተሙ ተሰብሯል፣ ስለዚህ እንደ አዲስ መጀመር ነበረብኝ ብሎት እዚህ ከምትከራከረኝ አሁኑን ወጥተህ አምለጥ ይለዋል። ከዛም ሰኒ ታዲያ እኔን ለምንድን ነው እየረዳኸኝ ያለው ሲለው ዋልዶ የዛኔ እዚህ ህይወት ውስጥ እንዳትገባ ማድረግ እችል ነበር፣ በልጅነትህ ወንዝ ዳር ተጥለህ እኔ እዚህ አምጥቼህ ነው ህይወትህን የተበላሸው ይለውና የዛኔ ሳገኘህ አንገት ላይ ይህ ምልክት ነበር ብሎት የኤምኬን አይነት ጌጥ የአዝራን ምልክት ወርውሮ ይሰጠዋል። ሰኒም ሲያየው በጣም ይደነግጣል። እናንተ ምን ታስባላችሁ? ሰኒ ልክ እንደ ኤምኬ የተደበቀ ኃይል አለው ብላችሁ ታስባላችሁ? እስቲ comment ላይ። ከዛም ሰኒ ኤምኬ የታለ ብሎ ሲጠይቀው ዋልዶ ከኪዩሉ ጋር ነው፣ እሱን እርሳውና አሁኑኑ ከዚህ ውጣ ሂድ ይለዋል። አሁን ምሽት ላይ ቲልዳ ቬልን ካደረሰቻት በኋላ ወርደው እያወሩ እያለ ቲልዳ እናቴን ስላዳንሽልኝ አመሰግንሻለሁ ስትላት ቬል የትኛዋም ሴት የእናትነት ፍቅሯን ለማሳየት ሰው ግደይ ልትልሽ አትችልም፣ የወደፊት ህይወትሽን እያበላሸችብሽ ነው ትላታለች። ከዛም ቲልዳ ታዲያ እኔ ምን ላደርግ እችላለሁ ስትላት እኔ አማራጭ ሰጥቼሻለሁ ስትላት ቲልዳ ምን ብላ ትጠይቃታለች። ቬልም ሶስት ብልቃጦች ሰማያዊ ብቻ ነው ሊያድናት የሚችለው፣ የቀሩት ሁለቱ መርዞች ናቸው ትላታለች። ቲልዳም ታዲያ ምንድነው የምትመክሪኝ ስትላት ቬል የወደፊት ህይወትሽን ካሁኑ ወስኚ ትላታለች። አሁን የግዛቱ በር ይከፈትና ባሮኑ እና ኤምኬ ወጥተው ወደ ቲክቶክ ክለብ ይሄዳሉ። ከዛም ኤምኬ ሰው ሁላ የት ሄዶ ነው ብሎ ሲጠይቅ ባሮኑ እየጮኸ እኔን ለመግደል የመጣችሁ ውጡ እና ፊታችሁን አሳዩኝ አላቸው። ከዛም የተደበቁት ሰዎች እንዳለ መውጣት ጀመሩ። ይባስም ብሎ ጃኮቢና ዚፈርም መጡ። ኩዊሉ እንኳን ደህና መጣችሁ ብሏቸው ሲዞር የገዛ ልጁ ጠላት ሆኖ ከጠላቶቹ ፊት ለፊት ቆሞበት ኩዊሉም በዚህ በጣም ይገረማል። ከዛም ጃኮቢ አንተ ከዚህ በኋላ ያበቃልህ ባሮን ነህ ሲለው ኩዊሉ ይህ ሁላ የዊዶዋ ሴራ ነው፣ እኛን አባልታ የእኛን ግዛት መውሰድ ነው እቅዷ ሲለው ጃኮቢ እሱ የአንተ አይምሮ የፈጠረው አስተሳሰብ ነው ይለዋል። አሁን ኪሉ እንደዛ ካሰባችሁ ጥሩ ነው፣ መጀመሪያ እናንተን ከገደልኳችሁ በኋላ የእሷ ቀስ ብሎ ይደርሳል ይላቸውና ስለት አውጥቶ ኤምኬን ጀርባውን ይቆርጧል።
እንደተለመደው ኤምኬ ቀና ሲል ተቀይሮ ነበር። አሁን ጃኮቢ እየሮጠ መጥቶ ከኤምኬ ጋር ሲጣላ ኤምኬ ባሮኑን በቴስታ መዝናኛ ክለብ ውስጥ ይከተዋል። ኩዊሉም ቀስ ብሎ ሹልክ ብሎ ይወጣል። እናም ከርቀት ሆኖ ያያቸው ጀመር። ከዛም ዚፈርና ራይደርም ከኤምኬ ጋር ሊጣሉ ወደ ኤምኬ ይሄዳሉ። አሁን ኩዊሉ ቆሞ ያለበት ሰዓት ላይ ወደ ኋላ ሲዞር ያልጠበቀው ነገር ያያል። እሱም ሰኒን ነበር። ከዛም ሰኒ ምንም ሳያወራ ሰይፉን ሆዱ ውስጥ ይጨምረውና ነግሬክ ነበረ እኮ እንደምገልክ ብሎት ወደ ኤምኬ ይሄዳል። ኤምኬ ግን የነበሩትን ሰዎች በጠቅላላ ጨፍጭፏቸው ራይደርን በድጋሚ ሊመታው ሲሄድ ሰኒ ደርሶ ያስቆመውና ራይደር ያስመልጠዋል። ኤምኬም ግን ሰኒን በቦክስ አሽቀናጥሮ ይጥለዋል። የዚህን ሰዓት እነዛ ሶስት መነኩሴዎች ከመኪናው ኤምኬን ፍለጋ ይመጣሉ። ከዛም ከመኪናው ይወርዱና የመነኩሴዎቹ አለቃ ወደ ኤምኬ እየሮጠ ሄዶ አስማት በሚመስል ነገር ጀርባውን ከዛም ፊቱን ከመታው በኋላ ኤምኬን ራሱን ያስተዋል። Wow! አሁን ሰኒ ይነሳና እሱንም መውሰድ ከፈለጋችሁ መጀመሪያ እኔን ግደሉኝ ይላቸዋል። ከዚያም መጀመሪያ ላይ ከሁለቱ መነኩሴዎች ጋር እየተጣላ እያለ ሰኒ ሲመታቸው ዋናቸው የሆነው አንዱ ሰውዬ ወደ ሰኒ ይሄድና ከሱ ጋር በደንብ መደባደብ ይጀምራሉ። ያም ሆነ ይሄ ግን ሰኒ ስለቱን አውጥቶ ሰውየውን ሆዱ ጋር ይቆርጠዋል። የዚህን ሰዓት መነኩሴዎቹ ሶስቱም አይናቸውን ይጨፍናሉ። እናም በአካባቢው ያለውን መብራት ሙሉ ለሙሉ መጥፋት ጀመረ። ከዛም አይናቸውን ሲገልጹ የሶስቱም አይን ልክ እንደ ኤምኬ አይን ሙሉ ለሙሉ ጥቁር ሆኖ ነበር። ይህኔ ነው መፍራት። እነሱ ግን ሰውነታቸው ሲቆረጥ ሳይሆን በራሳቸው ነው የሚለወጡት፣ መቆጣጠር ችለዋል። አሁን ሰኒን እየተቀባበሉ እንዳልነበር አድርገው ወርውረው ከግንብ ጋር ያጋጩታል። ከዛም ኤምኬን ተሸክመው ሳጥን ውስጥ ከተውት ይዘውት ይሄዳሉ። ከዛም ሰኒ ራሱን ስቶ በተኛበት ሰዓት ላይ ሪቨር ኪንጉ ይመጣና ይዞት ይሄዳል። አሁን ላይዲያ ሃይማኖታዊ ስርዓት አድርጋ ቤተሰብ ስትሆን እናያታለን። በቀጣይም ቲልዳ ወደ ቤት ስትመለስ ዊዷ ስለ ኤምኬ ዋሽተሽኛል ትላታለች። ቲልዳም እሱን ለመጠበቅ ነው ያደረግኩት ትላታለች። ዊዷም አሁን በጣም ስላመመኝ የትኛውን ብልቃጥ ነው መድኃኒት ብላ ስትጠይቃት ትዕይንቱ ይቀየራል። አሁን ቬል ወደ ቦታው ስትደርስ የፍቅረኛዋን ሰኒን ሻሞላ ተሰብሮ ታየዋለች። አሁን በዛ ትልቅ መርከብ ውስጥ ሪቨር ኪንጉ ሰኒ አስሮት ነበር። ከዛም እንኳን አንተ እኔም ማንም ሊያታልለኝ አይችልም ብሎ የሰጠውን የቤልን አንገት ይመልስለትና ከባርላንድ መውጣት አይደለም የምትፈልገው፣ ይኸው የምትፈልገውን አግኝተካል ብሎ ለባርነት አሳልፎ ይሸጠዋል። አሁን ኤምኬ ሳጥን ውስጥ ሆኖ ከባርላንድ መውጫ ቀላል መንገድ የለም፣ ግን አንድ ነገር አውቃለሁ፣ የጉዞ መንገድ አሁን ገና ነው የተጀመረው ሲል ምዕራፍ 1 ይጠናቀቃል። በጠቅላላ ስለዚህ ምዕራፍ አቀራረብ አስተያየት ያላችሁ comment ላይ አሳውቁኝ። በቅርቡ በምዕራፍ 2 እንመለሳለን። እስከዛው ሰላም ሁኑልኝ።